ሻሎም፣ ሐዋርያ ዘላለም ነኝ። በዚህ የዩቲዩብ ቻናሌ ላይ አጫጭር የእግዚአብሔር ቃል መገለጦችና መልእክቶችን እንዲሁም የምትጠይቁንን ጥያቄዎች መልስ በመስጠት የምንካፈልበት ነው። ይሄ የዩቲዩብ ቻናል ከጠቀሙት subscribe ያድርጉ። ለእርሱ ጥቅም እንዳለው ካሰቡ ለወንድሞም ደግሞ share በማድረግ ያካፍሉት። ይህንም በማድረጉ አብረውን ወንጌልንና የእግዚአብሔርን መንግሥት ሐሳብ ይካፈላሉ። በሕይወቱ ላይ የሚጨምርሎት የጥበብና የእውቀት የማስተዋል መንፈስ ያገኛሉ። እንግዲያስ subscribe ያድርጉ፣ share ማድረግ እንዳይረሱ። ዛሬ የተጠየኩት አንድ ጥያቄ አለ። ይህም ጥያቄ በቀን ስንት ሰዓት ልጸልይ የሚል። የመጀመሪያው በቀን ስንት ሰዓት ልጸልይ የሚለው ሐሳብ ራሱ ሲነሳ እንደ ስራ ወይንም እንደ አንድ እንደ ታዘዘ ድርጊት አድርገን የምንቆጥረው ከሆነ ጸሎት የሚሆነው የምንሰራው ተግባር ይሆናል ማለት ነው። ለምሳሌ ተንበርክከን፣ ቆመን፣ ተኝተን ወይንም በማንኛውም ሁኔታ ልንጸልይ እንችላለን። ግን ተግባር ይሄንን አድርጉ ጸልዩ ተብሎ የታዘዘ ጸሎት ነው ብለን እናስባለን ማለት ነው። ስንት ሰዓት ብጸልይ ስኬታማ ይሆናል? ወይንም ስንት ሰዓት ብጸልይ እግዚአብሔር ይፈልጋል? ስንት ሰዓት ብጸልይ? እኔ እውነቱን ልንገራችሁ፣ እግዚአብሔር ጸሎት ብሎ የሚጠራው fellowship ነው። Fellowship ማለት ከሱ ጋራ የሚሆን ህብረት ነው። እግዚአብሔር ህብረት እንዳደርግ ስንት ሰዓት በቀን ይፈልጋል ከሱ ጋር? እግዚአብሔርን ስንት ሰዓት ላመስግነው፣ ስንት ሰዓት ላምልከው፣ ስንት ሰዓት ልወድሰው፣ ስንት ሰዓት ልለምነው፣ ስንት ሰዓት ልማልድ፣ ስንት ሰዓት ላውጅ፣ ስንት ሰዓት ከሱ ጋራ እሱ እንዳደርግ የፈለገውን የፈቃዱን ሐሳብ ልፈጽም እያላችሁ እየጠየቃችሁ ነው ያላችሁት። ስለዚህ ይሄ የሚያሳየው ጸሎት የሚባለውን ነገር በጊዜ በሰዓት በምናምን የሚከፈል ሳይሆን የእግዚአብሔርን ፈቃድ እንዴት አድርጌ መፈጸምና ከሱ ጋር አብሬ በሚፈልገው አጀንዳ መስራት እችላለሁ። ጸሎት የሚባለው ራሱ ጸሎት የሚለው ሐሳብ የሚተረጎመው ራስን በእግዚአብሔር ፊት ማስገዛትና ለእግዚአብሔር ራስን አሳልፎ ከመስጠት ጋር እንዲሁም የእግዚአብሔር ፈቃድ በእናንተ እንዲፈጸም በውስጣችሁ እንዲያልፍ ራሳችሁን ለቃችሁ እግዚአብሔር በእናንተ ለዓለም ሲገለጥ፣ ለምሳሌ የምትነቅሉት የተነቀለ ነው፣ የምትረግሙት የተረገመ ነው፣ የምታፈርሱት ይፈርሳል፣ የምትረግሙት ይረገማል፣ የምትባርኩትም ይባረካል። ያ ማለት የእግዚአብሔር ኃይል በእናንተ ውስጥ አልፎ ምድር ላይ የሚሰራውን ታላቅ ኃይልና ስራ ይሰራል ማለት ነው። ስለዚህ ስንት ሰዓት ልጸልይ አይባልም። ስንት ሰዓት ነው መጸለይ የምችለው አይባልም። Effective የሆነው ነገር፣ ስኬታማ የምታደርገው ነገር በመንፈስ የመጸለይ ኃይል ነው። ለምሳሌ ፈሪሳውያን በአደባባይ ላይ ቆመው ረጅም ሰዓት ጸሎት በማስረዘም የመበለቶችን ጓዳ ይበላሉ አለ ጌታ። እናንተ ግን ስትጸልዩ በራችሁን ዘግታችሁ በስውር ለሚያያችሁ አባት ጸልዩ ይላል። በስውር የሚያይክ አባት ማለት ከአንተ ጋር fellowship የሚያደርገው እግዚአብሔር ለ public ኡ ለውጨኛው የጸሎት system ና አደራረግ አይደለም። በፍጹም ልብ በመንፈስክ ውስጥ የሚሆን አቅም ነው። ከሁሉ በላይ ግን ልናውቅ የሚገባን የመንፈስ ቅዱስ እርዳታና ኃይል ያለበት መንገድ ነው ጸሎት። ጸሎት ብለን የምንጠራው መንፈስ ቅዱስ በእኛ ውስጥ ሆኖ ሲቃትት፣ እንደ እግዚአብሔር ፈቃድ ሲማልድ፣ እንደ እግዚአብሔር ፈቃድ በውስጣችን ሲገለጥ፣ መንፈስ ቅዱስ ማድረግ የሚፈልጋቸውን ነገሮች ሲፈጽምና ሲሰራ ያን ጊዜ ጸሎት ብለን እንጠራዋለን። ወገኖቼ፣ ያዕቆብ ይሁዳ ሲናገር በመልእክቱ ላይ ቁጥር 21 ላይ እነርሱ ስጋውያን የሆኑ በመንፈስ የማይመላለሱ ናቸው። እናንተ ግን ዘወትር በመንፈስ እየጸለያችሁ ይላል። ወገኖቼ፣ በስጋ መጸለይ እንደማይቻል ታውቃላችሁ። ምክንያቱም በስጋ ወደ እግዚአብሔር መንፈስ realm፣ ወደ እሱ ሕልውና፣ ወደ እርሱ fellowship መግባት አንችልም። መጸለይ የምንችለው በመንፈስ ቅዱስ ኃይል ነው። ጌታ ኢየሱስ ክርስቶስ ጌቴሰማኔ ላይ ፈቃዱን ለእግዚአብሔር ሊያስገዛ ተንበርክኮ 3 ጊዜ ጸለየ ይላል መጽሐፍ ሲናገር። ኢየሱስ ተመልሶ ሲመጣ ደቀ መዛሙርቱ ተኝተዋል። ጌታ እንዲህ አላቸው፣ መንፈስ ተዘጋጅቷል፣ ስጋ ግን ደክሟል አለ። ስጋ ደካማ ነው፣ መንፈስ ግን ተዘጋጅቷል። አያችሁ፣ ስጋ አይችልም መጸለይ። ስጋ በጸሎት ውስጥ act ማድረግ አይችልም። የጸሎትን ኃይል መግለጥ አይችልም። የጸሎት ኃይል፣ የጸሎት መገለጥና ምስጢር ያለው በመንፈስ መለቀቅ ውስጥ ነው። የመንፈስ ጉልበት፣ የመንፈስ ኃይል operate ሲያደርግባችሁ ያን ጊዜ የጸሎት ጉልበት በእናንተ ውስጥ ይገለጣል። ስለዚህ ምንድን ነው የሚገባን እውነት? መጸለይ ትፈልጋላችሁ? ስንት ሰዓት ሳይሆን ከእግዚአብሔር ጋር እንዴት የእርሱን ሕልውና ህብረት እያረኩ እየተለማመድኩ መኖር እችላለሁ፣ መቆየት እችላለሁ። በቀን ስንት ሰዓት ከእግዚአብሔር ጋር አብሬ ልሁን? በቀን ስንት ሰዓት ከእግዚአብሔር ጋር አብሬ ልደሰት? በህልውና ውስጥ መገኘት። ዘማሪዎቹ ሲናገሩ በህልውና ውስጥ ቀንና ሌሊት በምስጋና እንደዚህ እያሉ ይዘምራሉ። ወገኖች፣ እውነቱ ምን እንደሆን ታውቃላችሁ? የመጸለያችሁ ሚስጥር የእግዚአብሔርን ህልውና፣ ደስታ፣ ኃይል የመለማመድ ሚስጥር ነው። ስለዚህ በእግዚአብሔር ህልውና ውስጥ ተገኝታችሁ ስንት ሰዓት አይባልም። ነገር ግን regular ለሆነው system ልክ ትንቢተ ዳንኤል ላይ እንዳለው በቀን 3 ጊዜ ዳንኤል ይጸልይ ነበር እንደሚል ጠዋት፣ ምሳ ሰዓት፣ ማታ ላይ እንደ ልማድ ወደ ኢየሩሳሌም ዞሮ ይጸልይ ነበር ይላል። እኛስ ምን እናርግ? ዘላለም ጠዋት ተነስተን እንጸልይ ወይንስ ማታ ስንተኛ እንጸልይ? መሀል ላይ መስሪያ ቤት free ስንሆን እንጸልይ? ምን እንዴት እንጸልይ? አዎ፣ quiet time ወሳኝ ነው። ጸጥ ያለ ጊዜና ስፍራ ከእግዚአብሔር ጋር ህብረት ማድረጊያ ወሳኝ ነው። ስለዚህ በህብረት ማድረግ ነውና ቆይ አልቻልኩም፣ ቆይ አልቻልኩም አንልም። መወሰን መቻል አለብን። መዝሙር ከፍታችሁ እያመለካችሁ ተንበርክካችሁ እየቃተታችሁ ድንገትም አንዳንድ ጊዜ መንገድ ላይ እየሄዳችሁ በተለይ መንፈስ ቅዱስ ሲመጣ በላያችሁ ላይ በልሳኖቻችሁ እየጸለያችሁ እየማለዳችሁ በተለያየ መልክ የጸሎት ጉልበታችሁን ማደስ ትችላላችሁ። ዛሬ መጸለይ መጀመር እፈልጋለሁ የምትሉ ሰዎች ህልውናው እየጨመረ የሚሄድ ነው። ሕዝቅኤል መጽሐፍ ላይ እስከ ቁርጭምጭሚት ነበር፣ እስከ ጉልበት ነበር፣ እስከ ወገብ ነበር፣ እስከ አንገት መዋኘት እስከማልችል ለመውጣት እስከሚያቅት ብሎ ህልውናውን በመንፈስ ቅዱስ ይተረትርልናል። አያችሁ፣ በዚህ stage ውስጥ የሚነግርህ ከአንድ ነገር ስትጀምር ከትንሽ ተነስተህ ትቀጥላለህ ማለት ነው። ስለዚህ ለመጸለይ ኃይል ስለሚያስፈልግህ ደስ ባለ ሰዓት ሁሉ ራስን ግለጥ። የሚሰማ የሚያልፍ መለኮታዊ ኃይል እንዳለ ካሰብክ አውጅ። ደግሞ የሚቃወምህ የሚያስፈራ የሚያስጨንቅ presence ፍርሃት ምናምን ሲኖርብህ ውጣና ጸልይ። መጽሐፍ የተጨነቀ ቢኖር ይጸልይ ይላል። መከራ የሚቀበል ይጸልይ ይላል። በመጸለይክ የሚገፈፍ የሚነሳ የሚወገድ ሰፊ ነገር አለ። እነኚህን ነገሮች አድርግ። በማድረግ ደግሞ በህይወትህ ላይ አዲስ የህይወት ጸሎት ኃይል ይጀመራል። ስለዚህ አቅማችሁን እንዴት አድርጌ ልጸልይ፣ እንዴት ነው ወደ ጸሎት የምመጣው? ቀላል ነው። ከ5 ደቂቃ ጀምሮ 5 ደቂቃ ብላችሁ ከእግዚአብሔር ጋር በአምልኮና በዝማሬ ከዛ ደግሞ 10 ደቂቃ በማወጅ ነገህን፣ ኑሮህን፣ ቤትህን። ደስ የሚለው ጸሎት ግን መቼ እንደሆነ ታውቃላችሁ? ከእንቅልፋችሁ ተነስታችሁ ስትጸልዩ። ከእንቅልፉ ተነስቶ የሚጸልይ ሰው ሐሳብ የለበትም። ገና mind ኡ fresh ስለሆነ በማሰብ የሚጀምረው የእግዚአብሔርን ክብር ነው። በማሰብ የሚጀምረው የእግዚአብሔርን ኃይል ነው። ሌሊት ላይ ድንገትም 11 ሰዓት፣ ድንገትም 10 ሰዓት፣ ድንገትም ብርቱ ከሆናችሁ ሌሊት ላይ ተነስታችሁ ተኝታችሁ mind ኣችሁ አርፎ ስለምትነሱ ሙሉ ሐሳባችሁ ወደ እግዚአብሔር ይሄዳል። በፍጹም ልባችሁ ታመልኩታላችሁ፣ ደስ ይላችኋል፣ ታውጃላችሁ፣ ትናገራላችሁ። በምትናገሩት ቃል ደግሞ እግዚአብሔር ይሰራል። ከዛ ጸሎታችሁ 30 ደቂቃ ይሆናል፣ 50 ደቂቃ ይሆናል፣ 1 ሰዓት ይሆናል፣ 2 ሰዓት ይሆናል። እያደገ ይሄዳል። ግን እንዳትረሱ፣ ከ5 ደቂቃም መጀመር ትችላላችሁ። ህብረት እንደሆነ ካወቃችሁ ደግሞ ከሱ ጋራ በሚኖራችሁ የጠበቀ ጥልቅ ግንኙነት አብራችሁ ከቀን ወደ ቀን በወንዙ እየጨመራችሁ ወገብ ላይ ቁርጭምጭሚት ላይ የነበረው ከዛ በኋላ መዋኘት እስከማትችሉ እያላችሁ በደስታ ጾም ጸሎት ለመያዝ 7 ቀን፣ 21 ቀን፣ 40 ቀን፣ 80 ቀን፣ አንድ ዓመት እያላችሁ በጾም ጸሎት ትቀጥላላችሁ። ይቻላል። ማይቻል ነገር የለም። ወደዛ ክብር ለመድረስ ግን ህብረት መሆኑን እወቁ። እንደ ስራ አትቁጠሩት። ደስታ መሆኑን እወቁ። ከእሱ ጋር አብሮ መሆኑን እወቁ። እሱን ማግኘት መሆኑን እወቁ። እሱ በእናንተ ሲገለጥ መሆኑን እወቁ። ፈቃዱን መፈጸም መሆኑን እወቁ። ያንን ካደረጋችሁ በጣም በቀላሉ በሚቀጥለው 3 ወር ውስጥ የጸሎት ሕይወታችሁ ተቀይሮ ብዙ ሚስጥሮች ታያላችሁ፣ ትሰማላችሁ። መጸለይ መናገር ብቻ አይደለም፣ ማየትና መስማትም ነው። ሻሎም።